አስቀያሚዋ ጠንቋይ። በአንድ ወቅት በአንድ መንግስት ውስጥ አንድ ሎገን ተብሎ የሚጠራ ልዑል ነበር። ሎገን በጣም ቆንጆ፣ ደፋርና ቅን ሲሆን በመንግስቱም ውስጥ የሚገኙ ብዙ ልጃገረዶች በልዑሉ ፍቅር ይሻፍዳሉ። ነገር ግን ሎገን እስካሁን ድረስ አንድም የምትማርከው ልጃገረድ ሊያገኝ አልቻለም። አንድ ቀንም ሎገን ቤተ መንግስቱን ለቆ ለአደን ወደ ጫካ ሄደ። የሄደበትም ጫካ ከቤተ መንግስቱ የራቀና የማይታወቅ ስለነበር በጫካው ውስጥ ጠፋ። ይህ ብቻም ሳይሆን በጫካው ውስጥ ሁለት ሰዎች ወደ እርሱ ዘንድ በመምጣት ሎገንን አሰሩት። እነማን ናችሁ? ለምንድን ነው ያሰራችሁኝ? ቆይ የተሳሳተ ነገር አደረግኩ? አዎ፣ በተረሳና በተተወው መንግስት ውስጥ በህገ ወጥ መንገድ ስለገባ ታስረሃል። ውሰደው። ሁለቱም ወታደሮች ሎገንን አስረው ወደ አንድ በጫካ ውስጥ ወደሚገኝ አንድ ትልቅ ቤተ መንግስት ውስጥ ወሰዱት። የዚያ ቤተ መንግስት አስተዳዳሪም አንዲት አስቀያሚ አሮጊት ነበረች። ስሟም ትሬሲ የሚባል ሲሆን በተለምዶ ማስፈሪያዋ ጠንቋይ በመባል ትታወቃለች። ትሬሲ ሁልጊዜ በቤተ መንግስቱ ውስጥ ያልተለመዱና ሚስጥራዊ የሆኑ ድርጊቶችን ማድረግ ትወዳለች። በዚህም ድርጊቶቿ ምክንያት የተነሳ ማንም ሰው ወደ ቤተ መንግስቱ ለመቅረብ የሚደፍር አልነበረም። ይህም የቤተ መንግስቱና የአካባቢውን ነዋሪዎች ቦታውን ለቀው እንዲሸሹ እና ጥለውት እንዲሄዱ ምክንያት ሆነ። በዚህም በቤተ መንግስቱ ውስጥ የቀሩት ትሬሲና ሁለት ታማኝ ወታደሮቿ ብቻ ነበሩ። ማነህ አንተ? ለመሆኑ እንዴት ብትደፍር ነው ይህንን የተረሳ የንግስት ትሬሲ መንግስት ጥሰህ የገባኸው? ለማንኛውም አሁን ለሰራኸው ጥፋት ቅጣትህ ሞት ይሆናል። እባክሽ ቆይ አንዴ ስሚኝ። ሎገን እባላለሁ። የጎረቤትሽ መንግስት ልዑል ነኝ። ከመንግስቴ የመጣሁት ለአደን ነበር፣ ግን በመንግስትሽ ውስጥ አትለፍ የሚል ማስጠንቀቂያ ምልክት ስላላየሁ ብዙ ልመጣ ቻልኩ። አሁን እንደገባኝ ከሆነ ጥፋተኛ መሆኔን አውቄያለሁ፣ ግን እባክሽ ይቅር በይኝ። ስትታይ ጎበዝ ልጅ ትመስላለህ። ስለዚህ አንድ ቅድመ ሁኔታ አለኝ። እሱም በአንድ ወር ውስጥ ለጥያቄ መልስ ማግኘት የምትችል ከሆነ ይቅር እልሃለሁ። እንደዛ ከሆነ እሺ፣ አንቺ በነፃ ለመልቀቅ ከተስማማሽ እኔም እስማማለሁ። ቀስ በል አልጨረስኩም። ለጥያቄ መልስ ማግኘት ካልቻልክ ግን እኔን የምታገባኝ ይሆናል። እሺ፣ ወደ ጥያቄው ስመለስ በዚህ ዓለም ላይ ያሉ ሴቶች ምን ይፈልጋሉ? በዚህ ዓለም ላይ ያሉ ሴቶች ምን ይፈልጋሉ? ቆይ እኮ ከባድ ጥያቄ ነው። እንዴት ነው ይህንስ ላውቀው የምችለው? እሺ፣ በውልሽ እስማማለሁ። መልስሽን በአንድ ወር ውስጥ የሚመልስ ይሆናል። ከሆነ ጥሩ። ግን እስካሁን ድረስ ማንም ሰው ቢሆን ተመልሶ መጥቶ ሊያየኝ የደፈረ የለም። ለማንኛውም ከአንድ ወር በኋላ መልስህን ይዘህ ለመምጣት ስታስብ ይህ መስታወት ወደ እኔ ዘንድ በ teleport እንድትመጣ የሚረዳ ይሆናል። ግን አንተ ቃልህን አጥፈህ ለመቅረት ካሰብክ ለዛ ዋጋ የምትከፍል ይሆናል። በመንግስቴ ውስጥ ብዙ ጥበበኞች ሰዎች አሉ። ስለዚህ ዞር ዞር ብዬ ቢጠይቅ በእርግጠኝነት መልሱን አገኘዋለሁ። እሺ፣ ፈተናውን ተቀብያለሁ። ሃሃ፣ በጣም ጥሩ። ስለዚህ ይህንን በአንድ ወር ውስጥ ማድረግ ከቻልክ ነፃ ትሆናለህ። በል ሂድ አሁን መልሱን ፈልግ። አሮጊቷ ትሬሳ ሎገንን ከወታደሮቹ ጋር በመላክ ከተረሳው መንግስት አስወጥታ ወደ ራሱ መንግስት ላከችው። ሎገንም በራሱ መንግስት በደረሰ ጊዜ ከተራ ሰዎች እስከ ጥበበኞች፣ ከሴት ልጃገረዶች እስከ ልዕልቶችና ንግስቶች ድረስ አጠያየቀ። ነገር ግን የሁሉም መልስ የተለያየ ነበር። ሁሉም የሚነግሩት የየራሳቸውን ፍላጎት ነበር። በዚህም ሎገን አንድ የጋራ የሆነ መልስ ሊያገኝ አልቻለም። አሁን ሎገን አንድ ወር አልፎታል፣ ግን እስካሁን ድረስ ግልጽ የሆነ መልስ ማግኘት አልቻለም። ኦ፣ ለማንኛውም አሁን ምን ሆነ ምን ቃል ገብቼላታለሁ። ያንን ቃሌ ደግሞ መጠበቅ አለብኝ። መስታወት፣ አሁኑን እኔን ወደ ተረሳው መንግስት ወደ ቴሬሲ ጋር ውሰጂኝ። ሎገን በ teleport ቷ መስታወት አማካኝነት ወደ ጠንቋይዋ ቤተ መንግስት መመለስ ቻለ። ኦ ሎገን፣ እንኳን ደህና መጣ። እሺ ሎገን፣ ከአንድ ወር በኋላ ይዘው የመጣው መልስ ምንድን ነው? የተወሰኑ መልሶችን አግኝቻለሁ፣ ግን እርግጠኛ አይደለሁም። ገንዘብ፣ ኃይል ወይስ እውነተኛ ፍቅር የትኛው እንደሆነ ማረጋገጥ አልቻልኩም። ሃሃሃሃሃ። ቆይ የተሳሳተ ነገር ተናገርኩ? ሎገን፣ እስካሁን ያልካቸው ነገሮች በሙሉ ስህተት እንደሆኑ ብነግርህስ? በመሰረቱ አንዲት ሴት ልጅ የምትፈልገው ነገር የተከበረች ሴትና ጠቃሚ መሆኗን ሰዎች መቀበላቸውን ነው። ያን ነው ሴት ልጅ የምትፈልገው፣ ጠቃሚና የተከበረች መሆኗን ማረጋገጥ። የተከበረችና ጠቃሚ? ይህንን ነገር ስሰማው ለመጀመሪያ ጊዜ ነው። ጥበበኞችን ጨምሮ ማናቸውም ይህንን ሀሳብ ከእነሱ አልሰማሁትም። ይህቺ ሚስጥራዊ ጠንቋይ በጣም ብልህና አሳቢ ናት። አዎ፣ ሴት ልጅ ከገንዘብ፣ ከኃይልና ከመሳሰሉት ቁሳቁስ ነገሮች በላይ ናት። Wow፣ እንዴት የሚገርም አስተሳሰብ ነው! አንቺ ትክክል ነሽ። አሁን ተሸናፊ መሆኔን አምኛለሁ። ትሬሲ፣ ሚስቴ ለመሆን ፈቃደኛ ነሽ? ቆይ እነዚህን ቃላቶች የተናገርከው በውሉ መሰረት ነው ወይስ? ትሬሲ፣ እኔን ቃሌ መጠበቅ እፈልጋለሁ። ምክንያቱም እኔ ራሴን እና ደግሞ አንቺን ስለማከብር ነው። የምርህን ነው?
ምን እያልክ ያለው? ቆይ እሷን አገባታለሁ ነው? ወይኔ በፈጣሪ! ቆይ ልጄ፣ በመንግስታችን ውስጥ ከእሷ የተሻለ ቆንጆ ሴት ጠፍቶ ነው እሷን ካላገባሁት የምትለው? እማዬ፣ አባዬ፣ እኔ ትሬሲን ለማግባት ወስኛለሁ። እኔ እሷን አከብራታለሁ። ስለዚህ ሀሳቤን የምቀይር አይሆንም። ንግስቷ ባትፈልግም የልጇን መብት ለማክበር ባሏ የሆነውን ንጉሱን የልጃቸውን መብት እንዲያከብሩ አስማማችው። በዚህም መሰረት ንጉሱ ጋብቻውን ፈቀደ። የእኛ ልዑል በጣም የተለየ ልምድ ነው ያለው። አየሽ ደግሞ ጊዜውን በምን አይነት ነገር እያሳለፈ እንደሆነ። ቆይ ግን ለምንድን ነው ቆነጃጅቶች በሞሉበት ሀገር ይህችን አስቀያሚ ጠንቋይ ያገባው? ጋር እባካችሁ ሁላችሁም ለእኔና ለባለቤቴ ትንሽዬ እንኳን ክብር ካላችሁ በዝግጅታችን መሃል ሀሜታችሁን አቁሙ። ምንም ቢሆን እንኳን አሁን እሷ የኔ ባለቤት ናት። ስለዚህ ልታከብሩን ይገባል። እንዳሰብኩት ሎገን በጣም ጨዋና ጥሩ ሰው ነው። እሱ እኔን ከልቡ ያከብረኛል። ትሬሲ፣ ሰው ሁሉ አንቺን በጣም ይፈራሻል፣ ይጠሉሻል። ምክንያቱም ከላይ ባለሽ የፊት ገጽታሽ መሆኑ ገብቶኛል። ግን እኔ ከላይ ያለውን መልክሽን ሳይሆን ልብሽን ነው ያየሁት። አዎ፣ አሁን አንቺ የምርም ልብሽ ንጹህ እንደሆነ ተረድቻለሁ። ምን አለ ሌሎችም ሰዎች እንደ እኔ ልብሽን ቢያዩት። ሎገን እንደ ሌሎች ሰዎች እኔን አይፈራኝም። እንዲያውም እሱ ሁሌ እኔን ከልቡ ያከብረኛል። ቆይ ግን ምን አይነት ደግ ሰው ነው? ሎገን፣ ዛሬ ማታ በክፍል ውስጥ ጠብቀኝ። ማነሽ አንቺ? ለምንድን ነው የትሬሳን የሰርግ ቀሚስ የለበስሽው? የታለሽ ሚስቴ? ሚስቴ የት ናት? ሎገን፣ እኔ ትሬሲ ነኝ፣ ሚስትህ፣ የተረሳው መንግስት ልዕልት ትሬሲ ነኝ። እንደዚህ የሆንኩት በአንድ ሰው እርግማን ምክንያት ነው። አዎ፣ ለዛ ነው እንደምታየኝ የአስቀያሚና አሮጊት ገጽታን የተላበስኩት። በዛ ምክንያት ነው ሰዎች የሚፈሩ። ሎገን፣ አንተን ካወቅኩ ጊዜ ጀምሮ አንተ ጠቃሚ እንደሆንክ አሳየኝ። ይህ ብቻም አይደለም፣ አንተ እኔን ታከብረኛለህ። በዚህም ምክንያት እርግማኑ በከፊል ተሰብሯል እና አሁን የእኔ ትክክለኛ ውበት የቀኑ ግማሽ ያህል የሚቆይ ሲሆን በቀሪው ግማሽ ቀን ግን አሮጊቷና አስቀያሚው ትሬሲ ይሆናሉ። ስለዚህ አሁን አንተ ከአንተ ጋር ቆንጆ ሆኜ በቀን እንድታይ ወይስ ከአንተ ጋር ቆንጆ ሆኜ በምሽት እንድታይ ትፈልጋለህ? የትኛውን ነው አንተ የምትፈልገው? ይህንን መወሰን ይኖርብሃል። Wow! እና ይሄ ነው ማለት ነው ታሪክሽ? ለማንኛውም በጣም ቆንጆ ሚስት ስላለኝ ደስ ብሎኛል። ግን እንዴት ነው የምመርጠው? ቀን ወይስ ምሽት? ትሬሲ፣ ይህንን ከመወሰኔ በፊት ትንሽ ማሰብ ይኖርብኛል። በቀን ውስጥ አጠገቤ የምትሆን ቆንጆ ሚስት ያስፈልገኛል። ግን ደግሞ በምሽትም ቢሆን ቆንጆ ሚስት እንጂ አስቀያሚ ሚስት አልፈልግም። ታዲያ የትኛውን ነው መምረጥ ያለብኝ? በእነዚህ ሁለት ምርጫዎች መካከል ግራ የተጋባው ሎገን በመሃል ትሬሲ አንዴ እንዲህ ያለችው ነገር ትዝ አለው። በመሰረቱ አንዲት ሴት ልጅ በዚህ ዓለም ላይ የምትፈልገው የተከበረችና የምትፈለግ መሆኗን ማወቅ ነው። አዎ፣ እውነቷን ነው። እኔ ደግሞ እሷ ጠቃሚና የተከበረች እንደሆነች አምናለሁ። ግን ብዙ ሰዎች እሷን አያከብሯትም። ስለዚህ እሷን ሰዎች እንዲያከብሯት እፈልጋለሁ። ትሬሲ፣ የአንቺ ቁንጅና በቀን ሆነ በማታ ቢታይ ለእኔ የሚያመጣው ለውጥ የለም። ምክንያቱም እኔ አንቺን ከልቤ ነው የምወድሽ። አስታውሳለሁ የሰርጋችን ዕለት ሰዎች ስላንቺ ብዙ መጥፎ ነገር እያወሩ እንዳላከበሩሽ። በዛም የኔ ልብ በጣም ነበረ የተሰበረው። ስለዚህ ሰዎችን እንዲያከብሩሽ ሲባል ቁንጅናሽን በቀን ማየት ይኖርባቸዋል። እናም ቁንጅናሽን በቀን የሚታይ እንዲሆን ወስኛለሁ። ግን እርግጠኛ ነኝ ሎገን፣ በምሽትም ከአንተ ጋር ስሆን እኮ አስቀያሚው አሮጊት ነው የምሆነው። ሌሎች ሰዎች የሚያዩት የውጭውን ገጽታሽ ነው፣ እኔ ግን ልብሽን ነው የማየው። ስለዚህ አታስቢ፣ ምንም ነገር ቢሆን በጭራሽ ላንቺ ያለኝ ፍቅርና አክብሮት አይሰበርም። ሎገን፣ ምን እንደተፈጠረ ታውቃለህ? ከአንተ መስማት የምፈልገው ይህንን ነበር። አንተ ትክክለኛውን ነገር በመናገርህ አሁን ሙሉ በሙሉ እርግማኑ ተሰብሯል። አዎ፣ አንተም አክባሪም አፍቃሪም ሰው ነህ። ስለዚህ ከአሁን ሰዓት ጀምሮ በቀንም ሆነ በማታ እንዲሁ ቁንጅና የሚዘልቅ ይሆናል። ከዚህ በኋላ ያቺ አስፈሪዋና አስቀያሚዋ ትሬሲ አትኖርም። የምርሽን ነው? አዎ፣ ከዚህ በኋላ በፍቅር አብረን ለዘላለም እንኖራለን። ከዛም ጊዜ ጀምሮ ሎገን ውበቷ የሚያበራ ቆንጆ ሚስት ኖረው። በዚህም ሁለቱ ጥንዶች አብሮ በደስታ መኖር ጀመሩ። ውድ የጊዝፌሪ ቻናል ቤተሰቦች፣ የአስቀያሚዋ ጠንቋይ ታሪክ ይህንን ይመስል ነበር። ታሪኩን ከወደዳችሁት like፣ ቻናሉን subscribe፣ ሀሳብ አስተያየታችሁን comment ማድረጋችሁን አትርሱ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።